ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን የተፈናቃዮች ፖለቲካ በሚል ርዕስ አንዳንድ ሀሳቦችን፣ አንዳንድ መረጃዎችን ይዤላችሁ ወደ እንግዲህ የተፈናቃዮች ፖለቲካ በምልበት ጊዜ ኢትዮጵያ ውስጥ ያው እንደምታውቁት የብልጽግና መንግስት ማለት የማፈናቀል መንግስት ማለት ነው። ስሙን የብልጽግና መንግስት ብሎ ከሚጠራ በቃ የማፈናቀል መንግስት፣ የተፈናቃዮች መንግስት ብሎ ቢጠራ፣ ስማቸውን ቢቀይሩ፣ የፓርቲያቸውን ስም ቢቀይሩ በጣም ጥሩ ነው የሚሆነው። ለምን? መፈናቀል ኢትዮጵያ ውስጥ በአሁኑ ጊዜ routine የሆነበት ጊዜ፣ በቃ የተለመደ ነገር ነው። በቃ መፈናቀል የተለመደ ነገር ነው እና በጣም በጣም የሚያሳዝን ሁኔታ ነው ኢትዮጵያ ውስጥ ያለው። ከእሱ ጋር በተገናኘ አንዳንድ ሀሳቦችን አቀርባለሁ። በተለይም ደግሞ የቀረበልኝ አስተያየት አለ። የትግራይ ተፈናቃዮችን በተመለከተ የትግራይ ተፈናቃዮች መመለስ አለባቸው ብዬ በተደጋጋሚ የተናገርኩትን፣ የሰጠሁትን አስተያየት ተከትሎ አንዳንድ ወገኖች የትግራይ ተፈናቃዮች በምልበት ጊዜ የህወሓትን አጀንዳ እያራገብክ ነው፣ የህወሓትን ፕሮፓጋንዳ ነው እየሰራህ ነው የሚል ትችት አቅርበዋል። በተለይም አድማጮቼ፣ ተመልካቾቼ፣ ትችትን እንቀበላለሁ፣ ቅሬታን እንቀበላለሁ። ግን ትችትን ቅሬታ በሚቀርብበት ጊዜ እንደው አንድ ፕሮግራም ብቻ አይቶ ወይንም ደግሞ out of context አይቶ ሀሳብ መስጠት እኔ ተገቢ አይመስለኝም። ተፈናቃዮች በተመለከተ፣ የወልቃይት ተፈናቃዮችን በተመለከተ በማስረጃ በመረጃ ህወሓት እያደረገ ያለውን ሸፍጥ እንደው ከአንዴም በርከት ያለ ጊዜ በፕሮግራሞቼ ያቀረብኩበት ሁኔታ ነው ያለው። ያውም ደግሞ በስሜትና በዝም ብሎ በመላመት ሳይሆን በማስረጃ። እና ይህንንም በተቻለ መጠን ይህንም አድማጬ፣ እንዲህ አይነት ትችት ያቀረቡትን አድማጬ፣ የህወሓት ፕሮፓጋንዳን እየሰራ ነው ብሎ ላይ ያሉትን አድማጬ እንደው ለእሳቸውም ትምህርት ለመስጠት፣ ምናልባትም ሌሎችም ደግሞ ተመሳሳይ ሀሳብ ድንገት ያለውን ነገር ካለመገንዘባቸው የተነሳ፣ ከዚህ በፊት ያቀረብኳቸውንም ዝግጅቶች ካለማዳመጣቸው የተነሳ ምናልባት የተሳሳተ ግንዛቤ ያድሮባቸው ከሆነ ያንን ለማጥራት አንዳንድ ሀሳቦችንም እናገራለሁ። ከዛ በፊት እስቲ ወደ አንዳንድ የቀረቡልኝ አስተያየቶች አሉ። እነዛ የቀረቡልኝን አስተያየቶች ትንሽ የተወሰኑትን ላጋራችሁ። በተለይ የሸዋ ፖለቲካ እና የኦሮሞ፣ የሸዋ ፖለቲካ እና የቱሉማ ኦሮሞ ከአማራ ጋር የተዋለደ ነው በሚል ርዕስ ያቀረብኩት ያዘጋጀው ዝግጅት ነበረ እና በዛ ዙሪያ ላይ እጅግ በጣም በርካታ አስተያየቶች ሰጥተውኛል። እና አንድ የደረሰ አንዱ ምንድን ነው ያለኝ፣ ግርማ ካሳ ይለኛል። ግርማ ካሳ መልኩ ራሱ የሸዋ ኦሮሞ ነው፣ መልኩ ራሱ የሸዋ ኦሮሞ ነው የሚመስለው እና ካላመናችሁኝ ደግሞ የፊቱን scale፣ facial scale ውሰዱና ተመልከቱ፣ የአማራ አለመሆኑን ታያላችሁ አለኝ። እና እንግዲህ መልኬን አይቶ ግርማ ካሳ አማራ አይደለም ነው እንግዲህ እያለ ያለ። እንደው ስላሳቀኝ ይህንንም ላጋራችሁ ብዬ ነው። እና ለነገሩ እውነቱን ነው። የቱሉማ ኦሮሞ ምን አለብኝ እኔ፣ አያቶች አሉኝ። እኔ የቱሉማ ኦሮሞ፣ የአዳ ኦሮሞ አለብኝ። እና እኔ ከዚህ በፊት ብዙ ጊዜ ብያቸዋለሁ፣ ውህድ ኢትዮጵያዊ ነኝ ብያቸዋለሁ። አንድ አያቶቼ ወደ ቦረና ታች፣ ወደ ታች ነገሌ ቦረና ይሄዳሉ፣ አዳ ይሄዳሉ፣ ከእንትን ሰላሌ ይገባሉ፣ መንዝ ይገባሉ፣ ምንጃር ይገባሉ፣ ጎጃም ይገባሉ። እና ከተለያየ አያቶቼ በተለያየ የኢትዮጵያ ግዛት እና ውህድ ኢትዮጵያዊ ነኝ። ለዚህ ነው እኔ ኦሮሞነትም አለብኝ አማራነትም አለብኝ። እና ለዚህ ነው እኔ አንድ ራሴን ከአንድ ጎጥ፣ ከአንድ ብሔር ጋር associate ማድረግ የማልፈልገው። ለምንድን ነው? በቃ አያቶቼ በቃ ሁሉም አለብኝ። እኔ ውህድ ኢትዮጵያዊ ነኝ። ውህድ ኢትዮጵያዊ ከሆንኩኝ በቃ ውህድ ኢትዮጵያዊን እንደ ውህድ ኢትዮጵያዊነት እኔ መቀበል አለብኝ፣ respected መሆን አለብኝ። ስለዚህ እና እንዲህ አይነት አስተያየት የሰጠኝ አለ። ሌላው ሌላ አንድ የተጠየቁ ጥያቄ ዋሜራ ማለት ምን ማለት ነው የሚል ጥያቄ ደርሶኛል። እና ዋሜራ ማለት ቀጥተኛ ማለት፣ ዋሜራ ማለት ቀጥተኛ ማለት ነው። ትርጓሜው ደግሞ ምንድን ነው ብላችሁ ከጠየቋችሁኝ ትርጓሜው ማለት ያው ቀጥተኛ ማለት ነው። በምን ቋንቋ ብላችሁ ደግሞ ከጠየቃችሁኝ እሱን አላውቅም እና እሱን አጣርቼ እነግራችኋለሁ። ይህንን idea ከ8 ነው ከ10 ዓመት በፊት በመረጃ ላይ አንዳንድ ፕሮግራሞች ስሰራ ምን እንበለው ለአንድ ለሁለት ሳምንት ጀምሬ ያቋረጥኩት ፕሮግራም ነው በነገራችን ላይ ዋሜራ። እና የዛን ጊዜ ለሁለት ሳምንት ጀምሬ ሳቋርጠው ያን ምን እንበለው ተባብለን ስንነጋገር ዋሜራ ለምን አትለውም አለኝ ወንድም። እና ምን ማለት ነው ዋሜራ ስለው በቃ ቀጥተኛ ነው፣ ቀጥተኛ ማለት ነው አለኝ። እና ያኔ ቀጥተኛ ነው ሲል በምን ቋንቋ ነው ብዬ አልጠየኩትም ነበር። እና ምናልባትም ዋሜራ የሚለውን ቃል ትርጉም የምታውቁ ካላችሁ አስተያየት box ላይ ጻፉልኝ። እና የዋሜራን ትርጉም በኦሮምኛ ይሁን በጉራጌኛ ይሁን በሲዳምኛ ይሁን እኔ አላውቅም። እና ግን ምንድን ነው ቀጥተኛ ማለት ነው። አንዱ ጓደኛ እንደውም እኔ ዋሜራ ስትል ዋልታናሜራ ምናምን የምትል መስሎኝ ነው ምናምን ብሎ ይስቅብኝ ነበረ። እና ዋሜራ ማለት ቀጥተኛ ማለት ነው። በምን ቋንቋ አላውቅም። ሌላ አንድ የተጠየቁት ጥያቄ ምንድን ነው? አንድ የተጠየቁት ጥያቄ በጣም ገንቢ፣ በጣም ገንቢ ጥያቄ አለ። ከዛ በፊት አንድ ሌላ የተጠየቁት ጥያቄ አለ። እሱ ምንድን ነው? አቶ ግርማ ካሳ በክብር እንጠይቆት አለኝ አንድ አድማጬ። በክብር እንጠይቆት፣ እባኮትን እባኮትን በአማራ ላብ ገንዘብ ያቋቋማችሁትን መረጃ ቲቪ ይዛችሁ እርሶን ዘመድኩን ከአማራ ትግል ውልቅ በሉልን፣ ለእኛ ለአማሮች ተውልን የሚል አስተያየት ሰጥቶኛል። እና ይሄ አስተያየት እንግዲህ አንደኛ የመረጃ ቴሌቪዥን በአማራ ላብ ገንዘብ የተቋቋመ አይደለም። የመረጃ ቴሌቪዥን ሲቋቋም ሲመሰረት የተወሰኑ ኢትዮጵያውያን፣ ስማቸውን አልጠቅስም፣ ግን እሱም ራሳቸው ያውቁታል። ለተወሰነ ወራት መረጃ ቴሌቪዥንን በራሳቸው ገንዘብ ከፍለው አየር ላይ እንዲወጣ ያደረጉ ናቸው። ከዛ በኋላ ምንድን ነው የሆነው? በአማራ ላብ ብቻ ሳይሆን በኢትዮጵያውያን ላብ፣ በሁሉም ኢትዮጵያውያን ላብ subscriber ሆነው በተለያየ ሚዲያዎችም ደግሞ በምናሰባስበው የ fundraising ተሳትፈው ይኸው ሚዲያው እስካሁን ድረስ አለ። አዎ፣ በህዝብ ገንዘብ ነው የተቋቋመው። በህዝብ ነው እስካሁን የቆመው። በአማራ ብቻ ሳይሆን በሁሉም ኢትዮጵያዊ ድጋፍ ነው እስካሁን የመረጃ ቴሌቪዥን የቆመው። የአማራን ትግል ደግሞ በዋናነት የሚደግፍ ሚዲያ እንደመሆኑ መጠን አዎ፣ የአማራ ማህበረሰብ የአንበሳውን ድርሻ የመረጃ ቴሌቪዥንን በማገዝ፣ የመረጃ ቴሌቪዥንን በመደገፍ ዙሪያ የአማራው ማህበረሰብ የአንበሳውን ድርሻ ይጫወታል እና ይሄ እውነት ነው፣ እውነት ነው። ዘመድኩንና አንተ ባኮትን ከአማራ ትግል ውጡልን ለተባለው አንደኛ ዘመድኩንን በተመለከተ እኔ አያገባኝም። ዘመድኩን የራሱ የሆነ ነጭ ነጯን የሚል ፕሮግራም አለው እና ዘመድኩንን እሱ ባለበት መድረክ ዘመድኩንን መሞገት እና ግርማ ካሳ ከዘመድኩን ጋር የሚያገናኘው ነገር የለም። Even መረጃ ቴሌቪዥንም ራሱ ከዘመድኩን ጋር የሚያገናኘው ነገር የለም። ይሄ ፕሮግራም በምሰራበት ጊዜ እኔ የእኔ ፕሮግራም ነው እንጂ የመረጃ ቴሌቪዥን እኔ በምሰራው ፕሮግራም ኃላፊነቱን አይወስድም። ማሟላት ያለብኝ yes እንደ መረጃ ቴሌቪዥን ማለፍ የሌለብኝ መስመሮች አሉ። ከዛ ውጭ ግን editorial policy ው የኔ ነው። ግርማ በፕሮግራም ይሄን መዘገብ የለብህም፣ ያን መዘገብ የለብህም፣ እንዲህ ማለት የለብህም፣ እንዲህ ማለት የለብህም የሚል ፖሊሲ የለውም። በመረጃ ቴሌቪዥን ውስጥም ስለምሰራ ፖሊሲ የለውም። ከ10 በላይ ሚዲያዎች አሉ። እነዚህ ሁሉ ሚዲያዎች ያለምንም interference ነው ዝግጅታቸውን እያደረጉ ያሉት። ስለዚህ ዘመድኩን ለሚያቀርበው ፕሮግራም ዘመድኩንን መጠየቅ፣ በዘመድኩን platform መሄድ፣ እኔ በማቀርበው ደግሞ አስተያየታችሁን ስጡኝ፣ አስተያየታችሁን እቀበላለሁ። ሌሎች ሚዲያዎችን በሚያደርጉት እንደዚሁ። ስለዚህ ይሄንን እንደው ግልጽ ላደርግ ብዬ ነው። ሌላው ከአማራ ትግል ውልቅ ይበልልን ከተባለው የአማራ ትግል የኢትዮጵያውያን ትግል ነው። ፋኖ ማለት ኢትዮጵያዊነት ማለት ነው። ፋኖ ማለት ኢትዮጵያዊነት ማለት ነው። አንደኛ ግርማ ካሳ አማራነትም ውስጡ አለ። እና የመውህድ ኢትዮጵያዊ ነኝ ስል አማራነት ውስጥ የለም ማለት አይደለም። አንድ ይሄ ሊታወቅ ይገባል። ሁለተኛ ደግሞ የአማራ ትግል አጀንዳ፣ የአማራ ትግል ራዕይ፣ የአማራ ትግል ዓላማ የኔ ዓላማ ነው። የአማራው ትግል ኢትዮጵያ ውስጥ ዘረኝነት እንዲጠፋ፣ እልቂት እንዲጠፋ፣ በአማራው ላይ እየተፈጸመ ያለው genocide እንዲቆም አይደለ እንዴ? አንድ መረሳት የሌለበት ነገር በወለጋ፣ በሐረር፣ በተለያዩ በተቀረው የኢትዮጵያ ክፍል እኮ እየተሰቃዩ ያሉት፣ እየተገደሉ ያሉት እኮ አማራዎች ብቻ እኮ አይደሉም።
አማራ ተብለው ውህድ ኢትዮጵያዊ፣ አሁን እኔ ወለጋ ብሄድ እኮ እኔ እንደ አማራ እኮ ነው የሚቆጥረኝ። ሀረር ድሬዳዋ ብሄድ እኮ ግርማ ካሳ እኮ አማራ እኮ ነው። በቃ የኦሮሞና የአማራ ተወላጅ አማራ ነው። የጉራጌና የኦሮሞ ተወላጅ አማራ ነው። ውህድ ኢትዮጵያዊ የሆነ በሙሉ በኦሮሞ ብሔረተኞችና በብሔር ብሔረሰብ አራማጆች ውህድ ኢትዮጵያ በቃ አማራ ነው። ስለዚህ በዛ sense የአማራ ትግል የአማራ አጀንዳ የኔም አጀንዳ ስለሆነ፣ የአማራ ትግል ኢትዮጵያ ማዳን ስለሆነ፣ ግርማ ካሳ ፋኖ በሚያደርገው አማራው በሚያደርገው ትግል ያገባዋል። ስለሚያገባው ደግሞ ይደግፋል፣ ያግዛል። ከማንም ባልተናነሰ፣ አማራንን ከሚሉት ባልተናነሰ፣ እኔ ከምታውቋቸው የአማራ ታጋይ ነን የአማራ አክቲቪስት ነን ከሚባሉት ባልተናነሰ፣ እኔ የአማራውን ትግል ከነሱ ባልተናነሰ ረድቻለሁ፣ ደግፌያለሁ ብዬ ነው የማምነው። እና አማራ ማለት ደምና ዘር ዲኤንኤ እየተቆጠረ አይደለም። በቃ አንድ ሰው የአማራውን ትግል የሚደግፍ ከሆነ በቃ ያ ሰው በመንፈስ አማራ ነው። እና ቁም ነገሩ እዛ ላይ ነው። እና ከአማራ ትግል ውጣልን የሚለው አነጋገር ትንሽ ብስለት የጎደለው አነጋገር ነው የሚል እምነት አለኝ። ሌላ አንድ የደረሰኝ አስተያየት ላንብብላችሁ፣ እንደወረደ ላንብብላችሁ። የዚህን ወንድም ስም አልጠቅስም። ስለ ፋኖ ወደ አንድ መምጣት ብዙ ጊዜ ስትጽፍ አነባለሁ። ስለሆነም በየክፍለ ሀገሩ የግድ አንድ እዝ ብቻ መኖር አለበት እንዴ የሚል ጥያቄ ቀርቦልኛል። ለአማራ አራት እዝ ብቻ መሆን እንዳለበት ብሎ የወሰነው ማን ነው? አገዛዙ እንኳን ሰባት እዝ አይደለም እንዴ ያለው? ዓላማቸው አንድ እስከሆነ ድረስ ያሉት እዞች እንዳሉ የማይሆኑበት ምክንያት ምንድን ነው? የአንዱን እዝ አመራር እያሞገሱ የሌላውን ማንኳሰስ እርስ በርሳቸው እንዲገዳደሉ ለጠላት ምቹ ሁኔታ እንዲፈጥር ከማድረግና ከዋናው ዓላማቸው ላይ አይናቸውን እንዲያነሱ ከማድረግ ውጪ ምን ጥቅም አለው? ከራሳችን ታሪክ እንማር። ስለሆነም ወደ አንድ ማዕከላዊ ኮማንድ እስከመጡ ድረስ እዞች ባሉበት እንዲቀጥሉ እንደ አማራጭ ሀሳብ እንዲወሰድ ለምን advocate አታደርግም? ሀሳቤ ገንቢ ከሆነ ውሰደው የሚል አስተያየት ቀርቦልኛል። እና ይሄ አስተያየት እንግዲህ ለእኔ ብቻ አይደለም፣ ብዙዎቻችን አራት እዝ ይኖር ያልነው ለምንድን ነው? የሸዋ፣ የጎንደር፣ የወሎ፣ ለነገሩ አምስት ነው የሚኖረው የእነ ወለጋም ስለሚኖር እዞች ካሉ እንደው ለጂኦግራፊውም እንዲመች ከሚል ነው። ነገር ግን የተወሰነ geographical area እስካላቸው ድረስ የተለያዩ እዞች ቢኖሩ ችግር የለብኝም። እኔ ችግር የለብኝም። አሁን ለምሳሌ የሸዋ ጠቅላይ ግዛት እዝ ሁለት አሉ። የሸዋ ጠቅላይ ግዛት እዝ እና በመከታው በሻለቃ መከታው የሚመራና በአቶ አሰግድ የሚመራ ሁለት እዞች አሉ። እነዚህ እዞች ለምሳሌ example ነው የምሰጣችሁ። ለምሳሌ መራቤቴ አካባቢ ምዕራቡን አካባቢ ለምሳሌ አንዱ እዝ የሚቆጣጠረው ከሆነ ምስራቁን አካባቢ ሌላ እዝ የሚቆጣጠረው ከሆነ geographically የተለያየ ቦታ ከሆነ ያሉት ሁለት እዝ ሆነው ቢቀጥሉ ችግር የለም። አሁን ጎንደር ብትሄዱ ለምሳሌ የደቡብ ጎንደር አካባቢ ደቡብ ጎንደርን አንድ እዝ ቢቆጣጠረው፣ ሰሜን ጎንደሩን ሌላ እዝ ቢቆጣጠረው ሁለት እዝ ሆኖ ቢቀጥሉ ችግር የለውም። አሁን ግን እየሆነ ያለው ይሄ አይደለም። አሁን ግን አንድ አካባቢ ሁለቱም አሉ። አሁን የሸዋ ጠቅላይ ግዛት የሸዋ ያሉትን እዞች ብትመለከቱ ይፋት ላይ ሁለቱም አሉ፣ መራቤቴም ሁለቱም አሉ፣ እነ እንሳሮ እነ ጅሩ ሁለቱም አሉ፣ በየቦታው ሁለቱም አሉ። እና ያ ትክክል አይደለም። ስለዚህ እነዚህ በየቦታው የተበታተነ በቃ እዚህ ጋር አንድ አለ፣ እዛ ጋር አንድ አለ፣ እዚህ ጋር አንድ አለ፣ እዛ ጋር አንድ አለ። ጎንደርም ብትሄዱ እንደዚሁ ዳባት አካባቢ ሁለቱም አሉ፣ ሰሜን ጎንደር ላይ፣ ደቡብ ጎንደር ብትሄዱ ሁለቱም አሉ። እና እንደዚህ አይነት የተደበላለቀ ግን አይሰራም እንጂ geographically የተለያየ እዝ ኖሮ ነገር ግን ሁሉም በአንድ command እንዲመጡ ማድረግ ከተቻለ ምንም ችግር የለውም። ግን አሁን ያለው ችግር ግን በሸዋና በጎንደር ያለው ችግር ግን ሁለት እዝ ሆነው ሊቀጥሉ አይችሉም። ለምን? Geographically የተለያየ ቦታ አይደለም ያሉት። እዚህ ሁለት የተለያየ በተለያየ እዝ በተለያየ command ስር ያለ ኃይል በአንድ አካባቢ በሚንቀሳቀስበት ጊዜ እንኳን መሳሪያ የያዘ እንኳን ጠመንጃ የያዘ ቀርቶ ቡና ቤትም በቀላል ነገር እኮ ሰው ይገዳደላል እና አደገኛ አደገኛ ነው። ስለዚህ የግዴታ ወደ አንድ እዝ መምጣት አለባቸው እና ያልከው ትክክል ነው። አንድ ማዕከላዊ command እስከመጣ ድረስ በዚህም ሆነ በዛ ብቻ አንድ ማዕከላዊ command ከመጣ ማዕከላዊ command ኡ ራሱ ይህንኑን አሰራር ያስተካክለዋል። ሸዋ ያለውን ለምሳሌ ሸዋ ያሉ ሁለት እዞች ላይ ካሉት በአማራ ክፍለ ሀገር ደረጃ አንድ ኮማንድ ከሆኑ ቅድም ባልኩት መንገድ ሊከፋፍላቸው ይችላል፣ ሊከፋፍላቸው ይችላል። እና በዛ መልኩ ጥሩ ሀሳብ ነው። ግን ያው ቁም ነገሩ እንዳልከው አንድ ኮማንድ እንዲመጡ ነው። አሁን ግን እስካሁን ድረስ በአንድ ኮማንድ ስር አልመጡም። ስለዚህ ህዝብ ግፊት ማድረግ አለበት። ህዝብ ግፊት ማድረግ አለበት። የብልጽግና ሰዎች በባህር ዳር፣ በጎንደር እየተሰበሰቡ እኮ ነው። እነ የብልጽግና ሰዎች እኮ በቃ ምንም ነገር እንደሌለ በአማራ ክልል ትላልቅ ከተሞች በቃ ያለምንም ችግር እየተሰበሰቡ ነው። ከአዲስ አበባ ይወገዳሉ ተብሎ ሲጠበቅ እነሱ ግን በአማራ ክልል ዘንጠው እየኖሩ ነው። በጎንደር በምናምን ዘንጠው በቃ ያለምንም ችግር እየተሰበሰቡ እና ይሄ የፖለቲካ ፍጆታ እየተጠቀሙበት ነው እነዚህ ሰዎች። እና ያ ያልሆነበት ምክንያት ለምንድን ነው? ፋኖ አቅም አለው፣ ግን በአንድ ኮማንድ ስር ስላልሆነ ይሄው effective የሆነ strategic tactical victory ዎችን በየቦታው tactical victory ዎችን ከማስገኘት ውጭ strategic victory ዎችን ማስመዝገብ አልቻለም። ሌላው የደረሰኝ የትግራይ ተፈናቃዮችን በተመለከተ በተናገርኩት ጉዳይ ላይ የደረሰኝ አስተያየት አለ። የህወሓትን ፕሮፓጋንዳ ጠቀስ አድርጌላችኋለሁ። የህወሓትን ፕሮፓጋንዳ እያራገብክ ነው የሚል ነው። እዚህ ጋር ይሄንን ተመልከቱ።
ናይ ዞባ ምዕራብ ህዝቢ እዚ ድዩ ክሕስቡ?
ይሄ እዚህ ጋር የምታዩት የትግራይ ተፈናቃዮች ናቸው።
ናይ ዞባ ምዕራብ ህዝቢ እኮ ንህዝቢ ትግራይ ዓይኑ እዩ ነይሩ።
በትግራይ ያው በካምፕ በምናምን ውሃው ተጥለቅልቆ በዚህ ሁኔታ ነው ተፈናቃዮች የሚኖሩት።
ሕጂ ግን ናይ ዞባ ምዕራብ ህዝቢ ተደርብዩ ኣብ ቤት ትምህርቲ ተዋሒጡ ከም ዕባራ ከፍቲ እናተጎተተ ይወፅእ ኣሎ።
አድማጮቼ፣ ተመልካቾቼ፣ በዚህ ሁኔታ ነው እየኖሩ ያሉት እና እነዚህ ተፈናቃዮች ወደ ቀያቸው መመለስ አለባቸው።
እግዚኦ መሓረና። ቆላሕ ዝብለና እንተሃልዩ ቆላሕ ዝብለና መንግስቲ እንተሃልዩ ቆላሕ በልና ንዝበሃል በልና ብጣዕሚ እዩ ፀጊሙና ዘሎ።
ወደ ቀያቸው መመለስ አለባቸው ስል ወደ ወልቃይት መመለስ አለባቸው እያልኳቸው ወደ ወልቃይት እነዚህ ተፈናቃዮች በሙሉ ከወልቃይት የመጡ አይደሉም።
ሓደራ።
አድማጮቼ፣ ተመልካቾች፣ እነዚህ ተፈናቃዮች ሁሉም ከወልቃይት የመጡ አይደሉም። ስለዚህ እነዚህ ተፈናቃዮች ከወልቃይት የመጡትን ወደ ወልቃይት፣ ከሌላው የትግራይ አካባቢ ደግሞ የመጡትን ወደ ሌላው የትግራይ አካባቢ መመለስ አለባቸው ነው እያልኩ ያለሁት። ይሄ ሊሰመርበት ይገባል። እና እነዚህ ተፈናቃዮች ብቻ አይደለም፣ በተለይም ደግሞ አንድ እንትን ወደ ሌሎች ተፈናቃዮች ከመሄድ በፊት አንድ ሌላ ዳታ ልስጣችሁ። እንደው ለእንትን እዚህ ጋር የምትመለከቱት የትግራይ ክልል ከጦርነቱ በፊት የነበረው ሁኔታ ነው። ያለፈውን የህዝብ ቆጠራ ከግምት አስገብተን ህዝቡ በ42% አድጓል ብለን ብንል የትግራይ ክልል ከጦርነቱ በፊት 7 ሚሊዮን አካባቢ ነው። ከጦርነቱ በፊት ከ1 ሚሊዮን በላይ የትግራይ ህዝብ በ safety net ነበር የሚኖረው። ተመልከቱ። ከ1 ሚሊዮን በላይ የትግራይ ህዝብ እንዴት ነበር የሚኖረው? በ safety net ነበር የሚኖረው። ህወሓት ለ27 ዓመት ገዛው ስትል የህወሓት ሰዎች የተወሰኑ የትግራይ ሰዎች ከበሩ እንጂ ተመልከቱ፣ 1 ሚሊዮን የትግራይ ህዝብ even ከጦርነቱ በፊት ራሱ በ safety net ነበር የሚኖረው። ወልቃይት ጠገዴ፣ ካፍታ ሁመራና ጠለምትና ራያ 1.2 ሚሊዮን ይደርሳሉ። ያዙልኝ፣ 1.2 ሚሊዮን ይደርሳሉ። 1 ሚሊዮን ደግሞ ወደ ተቀረው የኢትዮጵያ ግዛት migrate አድርጓል፣ ሄዷል፣ ካለፈው የህዝብ ቆጠራ ጊዜ ጀምሮ። ስለዚህ በዋናው ትግራይ፣ proper ትግራይ የሚባለው 1.2 ሚሊዮን የነ ወልቃይትን ስትቀንሱ፣ 1 ሚሊዮን ደግሞ ወደ ሌሎች አካባቢ migrate ያደረገውን ስትቀንሱ፣ በአጠቃላይ ከጦርነቱ በፊት የትግራይ ህዝብ proper ትግራይ የሚባለው እነ ወልቃይትን ሳይጨምር 4 ሚሊዮን አካባቢ ነው ማለት ነው። በጦርነቱ ምክንያት ያለቁ ወደ 800,000 ይደርሳሉ ተብሎ ነው የሚጠበቀው። ከዚህ ውስጥ ግማሹ፣ አድማጮች፣ በጦርነት አይደለም ሁሉም ያወቁ፣ ግማሹ ያለቁት በትግራይ ላይ ከበባ ተደርጎ በረሃብ በመድኃኒት እጦት ነው ያለው። Genocide ነው የተፈጸመው በትግራይ፣ genocide ተፈጽመዋል። ይህንን ማመን አለ። Genocide ተፈጽመዋል በትግራይ። ህዝቡ መድኃኒት እንዳያገኝ፣ ህዝቡ ሕክምና እንዳያገኝ፣ ለሆስፒታሎች መብራት እንዳይገባ ተቆርጦ ከግማሽ በላይ የሚሆነው ሰው ያለቀው በምግብ እጦት፣ በረሃብ፣ በመድኃኒት፣ በበሽታ። ስለዚህ አሁን ወደ 4 ሚሊዮን የሚጠጋ ህዝብ ነው ያለው። ከዚህ ከ4 ሚሊዮን ህዝብ፣ አድማጮቼ፣ ተመልካቾቼ፣ የትግራይ አሁን በቀደም ዕለትም ፕሮግራም ሰርቼበታለሁ። ያንን ፕሮግራም ያላዳመጣችሁና ስለ ትግራይ ተፈናቃዮች ስታወራ የህወሓትን ፕሮፓጋንዳ ነው እየተናገርክ እየነዛ ያለው ላላችሁኝ፣ በሰራሁት ፕሮግራም ዶክተር ገብረ ህይወት ገብረ እግዚአብሔር የሚባል የትግራይ ክልል ከፍተኛ አመራር አባል አለ። ዶክተር ገብረ ህይወት ገብረ እግዚአብሔር የትግራይ ክልል ከፍተኛ አመራር አባል ምንድን ነው ያደረገው? 2.6 ሚሊየን የትግራይ ህዝብ እንደተፈናቀለ ነው የተናገረው። ከ2.6 ሚሊየን 1.6 ሚሊየኑ የተፈናቀሉት ከወነ ወልቃይት ነው የሚል አስተያየት ነው የሰጠው። እግዚአብሔር ያሳያችሁ። የወልቃይት ህዝብ 1.2 ሚሊየን ነው። ከ1.2 ሚሊየን እንዴት 1.6 ሚሊየን ሊፈናቀል ይችላል? አያችሁ፣ ውሸት ውሸት። ይሄ አንዱ ነው። ሌላው ተመልከቱ፣ ወልቃይት ውስጥ የሚኖሩ የትግራይ አማራው ይኖራል እኮ አይደል? አሁን ወልቃይትና ራያ ውስጥ ከ1.2 ሚሊዮኑ 600 ሺው አማራ ነው እንኳን ብንል፣ 600 ሺው ደግሞ የተጋሩ ነው ብንል፣ ስለዚህ ሊፈናቀል የሚችለው ከ600 ሺህ ውስጥ ነው የሚፈናቀል አይደል? እንግዲህ 600 ሺህ ተጋሩ ከሆነ በእነዚህ በወልቃይት ራያና ጠለምት ያለው እንዴት 1.6 ሚሊዮን ሰው ሊፈናቀል ይችላል? 1 ሚሊዮኑ ከየት ነው የመጣው? ከጨረቃ ነው የመጣው? አያችሁ። ሌላው አሁንም በነ ወልቃይት፣ በነ ራያ፣ በነ ጠለምት የሚኖሩ የትግራይ ልጆች አሉ፣ የትግራይ ወገኖች አሉ። ከነሱ ውስጥ እንበል አብዛኞቹ እየኖሩ ነው። አንድ አራተኛው እንኳ ተፈናቀለ ብንል ከ600 ሺህ አንድ አራተኛ ወደ 150 ሺህ ሰው ተፈናቀለ ማለት ነው። እኔ እንግዲህ ባለኝ ግምገማ ከነ ወልቃይት የተፈናቀሉ፣ ከወልቃይት፣ ከራያ፣ ከጠለምት የተፈናቀሉት በምንም ታምር ከ200 ሺህ አይበልጡም። ከ200 ሺህ አይበልጡም። ይሄ በትልቁ ሊሰመርበት ይገባል። እና እነዚህ 200 ሺዎቹም ደግሞ የተወሰኑት already መመለስ ጀምረዋል። ያልተመለሱት ደግሞ ምን መሆን አለባቸው? መመለስ አለባቸው። ይሄን እንዲመለሱ ማድረግ ያለበት ማነው? የአብይ መንግስት ነው።
ናይ ዞባ ምዕራብ
የአብይ መንግስት ግን ያንን ማድረግ አልቻለም።
ዓይኑ እዩ ነይሩ። ሕጂ ግን ናይ ዞባ ምዕራብ ህዝቢ ተደርብዩ ኣብ ቤት ትምህርቲ ተዋሒጡ
ከወልቃይት ተፈናቃዮች በተጨማሪ ከሌሎች ቦታዎች፣ ከሌሎች ገጠር ቦታዎች በጦርነቱ ምክንያት፣ በረሃብ ምክንያት፣ በችግር ምክንያት ወደ ከተሞች የተፈናቀሉ በሚሊዮን እነዚህን የደቡብ አፍሪካው ስምምነት ከተፈረመ በኋላ ወደ አቅይ የመመለስ ኃላፊነት የትግራይ ክልል መንግስት የነ ጌታቸው ረዳና የነ አብይ ነው።
ቆላሕ በሉና ንዝበሃል ወልና
ያንን አላደረጉም፣ እነሱ አላደረጉም። 1 ዓመት ከ8 ወር ሊሆነው ነው የደቡብ አፍሪካ ስምምነት። ለምንድን ነው እነዚህ ተፈናቃዮች ያልተመለሱት? እና የትግራይ ተፈናቃዮችን በተመለከተ እንግዲህ ያለው ሁኔታ ይሄን ይመስላል። አድማጮች፣ ተመልካቾች፣ እዚህ ጋር ቅድም በትንሹ አሳይቻችኋለሁ። ይህንን ሰው ብዙዎቻችሁ ታውቁታላችሁ። አብዲሌ ነው። አብዲሌ የሶማሌ ክልል ርዕሰ መስተዳደር የነበረ ነው እና በሶማሌ ክልል ርዕሰ መስተዳደር እና አብይ አህመድ ወደ ስልጣን ሲመጡ መጀመሪያ የወረሩት ከተማ አገር ቢኖር ሶማሌ ነው። ሶማሌ ክፍለ ሀገር ነው ወረው የያዙት። ያኔ ብዙዎቻችን በእነ አብይ አህመድ ኢትዮጵያዊነት ረቂቅ ነው፣ ኢትዮጵያዊነት ሱሴ ነው ንግግር ሁሉ ብዙዎቻችን ተታለን ስለነበረ የኦሮሞ ፖለቲከኞችን narrative እና ትርክት ነበር ብዙዎቻችን የምናምነው። እነ ጃዋር፣ እነ ለማ መገርሳ፣ እነ ሽመልስ አብዲሳ፣ እነ ታከለ ኡማ፣ እነ አብይ የሚናገሩትን ነው እንጂ የምንሰማው እነ አብዲሌ የሚናገሩትን አንሰማም ነበር። ለምን? በቃ ልባችንን ሰልበውት ስለነበረ። ግን እውነቱ ምንድን ነው አድማጮች? በወቅቱ ከ600 ሺህ እስከ 1 ሚሊየን የሚሆን ሶማሌ ከኦሮሞ ከሶማሌ ክልል ተፈናቀለ እየተባለ ነበረ በኦሮሞ ሚዲያ ኔትወርክም በምንም ሲነዛ የነበረው። ያንንም እኛ አብረን ሰምተን ስናራግበው ነበር። ሳስቻለሁ፣ ስናራግበው ነበር። አምነናቸው፣ እነ ጀዋርን አምነናቸው ስናራግበው ነበር። ተመልከቱ። 1 ሚሊዮን ኦሮሞ ተፈናቀለ ነው ሲሉ የነበሩ። 600 ሺህ እስከ 1 ሚሊዮን ኦሮሞ ከሶማሌ ክልል ተፈናቀለ ነው የሚሉት። አሁን ልምጣላችሁ። ምን ያህል ማገናዘብ የነበረብን፣ ነገሮችን ማጥናት የነበረብን፣ ይህ ሁሉ ፕሮፓጋንዳ እነ ጃዋር እንደዚህ ሲጫወቱብን፣ በቃ ሲጫወቱብን፣ በነ አብዲሌ ላይ ያለን አመለካከት negative እንዲሆን አድርገው በቃ የነሱ narrative በቃ ሲሞሉን ዝም ብለን ስንሞላ የነበረውን ነገር ላሳያችሁ ምን ያህል እንደተሳሳትን ብዙዎቻችን። ከ17 ዓመት በፊት እንዳልኳችሁ፣ አሁንም ወደ statistical agency ቁጥር ነው የመጣችሁ። ከ17 ዓመት በፊት በተደረገው ይፋዊ የህዝብ ቆጠራ የሶማሌ ክልል ህዝብ ወደ 4 ነጥብ ግማሽ ሚሊዮን ህዝብ ነበር።
ከትግራይ ክልል እኩል ማለት ነው። እና ያኔ የነበረው ህዝብ አሁን በ42%፣ በ43% አድጓል ተብሎ ነው የሚገመተው። እና ከ6 ዓመት በፊት ደግሞ እንበል በ35%፣ በ35% አደገ ብለን እንውሰድ። ስለዚህ ከ6 ዓመት በፊት የሶማሌ ክልል ህዝብ፣ በሶማሌ ክልል ውስጥ የሚኖረው ህዝብ 6.2 ሚሊዮን ነበር ማለት ነው። ያዛችሁልኝ። በሶማሌ ክልል የሚኖረው ህዝብ ስንት ነው? 6.2 ሚሊዮን ህዝብ። ባለፈው የህዝብ ቆጠራ መሰረት 95% የሚሆኑት የሶማሌ ክልል ነዋሪዎች ሶማሌዎች ናቸው። ኢሳዎች ምናምን፣ ገደቡርሲዎች፣ ኦጋዴን ጎሳዎች፣ ጋሪዎች ምናምኖች ናቸው። 95% የሚሆኑት። ባለፈው የህዝብ ቆጠራ መሰረት ኦሮሞ ነን የሚሉ ሶማሌ ክልል ውስጥ የሚኖሩ ኦሮሞዎች ከ2% በታች ነበሩ። እንግዲህ ከ2% በታች ማለት እንግዲህ ስንት ናቸው? እንደው በዛ ቢባል የኦሮሞ ቁጥር ስንት ነው ማለት ነው? 124,000 ማለት ነው። ታዲያ የኦሮሞ ፖለቲከኞች ከሶማሌ ክልል ከ600 ሺህ እስከ 1 ሚሊዮን ህዝብ ተፈናቀለ ሲሉ ከየት የመጣ ኦሮሞ ነው የተፈናቀለው? ውሸታቸውን ነበር። አያችሁ፣ ሲያታልሉን በተፈናቃዮች ስም ፖለቲካ ሲሰሩ ነበር እነ ለማ መገርሳ። ከየት ነው የመጣው? 50,000 ሶማሌ አልተፈናቀለም። ዝም ብላችሁ በሶማሌ ክልል 50,000 አይሞላም የተፈናቀለው። ለምንድን ነው የመፈናቀልን ፖለቲካ የተጠቀሙት? ለምንድን ነው? እነ ጃዋር መሐመድ፣ እነዚህ የኦሮሞ ጃዋር መሐመድ እና አብይ እነዚህ ተሰብስበው economic activity ያለው አዲስ አበባ ውስጥ ስለሆነ የኦሮሞ ክልልን አዲስ አበባን ምን ማድረግ አለብናል? አዲስ አበባን መቆጣጠር አለብን። አዲስ አበባን እንድንቆጣጠር ደግሞ አማራው፣ ጉራጌው፣ የኢትዮጵያዊ የሚለው ስለሆነ የበዛው የኦሮሞን ቁጥር ማብዛት አለብን በሚል የኦሮሞን ቁጥር ለማብዛት ኦሮሞን በአዲስ አበባና በሸዋ ለማስፈር አጀንዳ ስለወሰዱ እንደ ምክንያት የተጠቀሙት ማንን ነው? እነ አብዲሌ ነው። አያችሁ፣ እነ አብዲሌ scapegoat ሆኑ፣ መሳሪያ ሆኑ። ሶማሌዎች መሳሪያ ሆኑ፣ ሰበብ ሆኑ። ያለ ወንጀላቸው ያለ ኃጢአታቸው ተከሰው ሶማሌዎች አፈናቀሉ ተብሎ ከሶማሌ ክልል ውጭ ያሉትን ከአርሲ ከባሌ ምንም ምንም ከሶማሌ ጋር ምንም የማይገናኙትን ከአርሲ ከባሌ ከምናምን አምጥተው እንዳለ በሱሉልታ፣ በዱከም፣ በደብረ ዘይት፣ በናዝሬት በየቦታው ምን አደረጉ? አሰፈሩ። Demography ውን ለመቀየር። ስለዚህ በአዲስ አበባ ሲያሰፍሩ ደግሞ ምንድነው? በተፈናቃዮች ስም በመንግስት ወጪ፣ የመንግስት ወጪ ተደርጎላቸው ቤቶች ተሰርተውላቸው ተፈናቃዮች ናቸው እንክብካቤ ያስፈልጋቸዋል ተብሎ የገባቸው በቃ ብዙዎቻችንም ገንዘብ አዋጥተናል፣ ለተፈናቃይ ገንዘብ አዋጡ ተብሎ። ግን የተፈናቀለው ግን 1 ሚሊዮን አልነበረም። 50,000 አይሆንም የተፈናቀለው። 1 ሚሊዮን ለምን አሉት? ከበስተጀርባ የአዲስ አበባንና የአዲስ አበባን ዙሪያ demography ለመቀየር ስለፈለጉ ነው። እንግዲህ ቁጥሩን ነው የምነግራችሁ። የሶማሌ ክልል 4.2 ሚሊዮን ከሆነ፣ ይቅርታ፣ 6 ሚሊዮን ከሆነ፣ ኦሮሞ ከ1.5 በታች፣ ከ2% በታች ከሆነ፣ የኦሮሞ ጠቅላላ ቁጥር ከ120,000 ካልበለጠ እንበል፣ ግማሹ እንኳ፣ ሁሉም ሊፈናቀል አይችልም መቼም አይደል እንዴ? እንበል ግማሹ እንኳ ተፈናቀለ ብንል 60,000 ኦሮሞ ነው የተፈናቀለው። ግን እነሱ 1 ሚሊዮን ኦሮሞ ተፈናቀለ ብሎ ምን አደረጉ? Even የተፈናቀለው ሰው ሳይፈልግ ሳይፈልግ ጥሩ ኑሮ ትኖራለህ ብሎ አስገድደው አታለው ወደ አዲስ አበባ፣ አዲስ አበባ ዙሪያ አሰፈሩት። እና አሁን በሸዋ የሰፈሩት አብዛኞቹ ከሐረርጌ፣ ከሶማሌ ክልል አይደለም፣ ከኦሮሚያ ሐረርጌ ዞን፣ ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ባሌ ዞን፣ አርሲ ዞን የመጡ ናቸው። የአርሲ ሰዎች ናቸው። የሶማሌ ተፈናቃይ ተብሎ የመጡት ሰዎች የአርሲ ወይ የባሌ ወይም የሐረርጌ ሰዎች ናቸው። እና ይሄ እንግዲህ ይሄ ምንድነው አድማጮቼ፣ ተፈናቃዮችን ለፖለቲካ መጠቀም እና ህወሓቶችም እያደረጉ ያሉት ይሄንን ነው። በተፈናቃዮች ስም ወልቃይት ላይ ከ150,000 ያልበለጠ ተፈናቃይ በወልቃይት በራያና በጠለምት ተፈናቅሎ እነሱ ግን 1.6 ሚሊዮን ነው የተፈናቀለው ብለው demography ለመቀየር ነው። ፖለቲካ ነው እየተጫወቱ። በተፈናቃዮች ስም ምን እያደረጉ ነው? ፖለቲካ እየተጫወቱ ነው። አድማጮቻችን፣ ተመልካቾቻችን፣ ይሄ ደግሞ በጣም እጅግ በጣም የሚያሳዝን ነገር፣ እጅግ በጣም የሚያሳዝን ነገር። ኢትዮጵያ ውስጥ በኦሮሞ ክልል ከ700,000 በላይ ኦሮሞዎች ተፈናቅለዋል።
በጉጂ ወደ 450 ሺህ ኦሮሞዎች ተፈናቅለዋል። በወለጋ ወደ 300 ሺህ ኦሮሞዎች ተፈናቅለዋል። በአጠቃላይ ወደ 700 ሺህ ኦሮሞዎች በኦሮሞ ክልል ተፈናቅለዋል። ተፈናቅለው በስደተኛ ካምፕ ነው ያሉት። በአማራ ክልል የተፈናቀሉት ከሚሊዮን ይበልጣሉ። ሚሊዮን፣ 1 ሚሊዮን፣ 2 ሚሊዮን ይሆናል። ከኦሮሞ ክልል የተፈናቀሉ፣ ከመተከል የተፈናቀሉ፣ ፍኖተ ሰላም ብትሄዱት ስደተኛ ተፈናቃይ ነው። የተፈናቃይ ብዛት ነው። ቻግኒ ብትሄዱ የተፈናቃይ ብዛት ነው። ደብረ ብርሃን ብትሄዱ፣ ሐይቅ ብትሄዱ፣ ሀርቡ ብትሄዱ፣ በወሎ በሁሉም ቦታ የአማራ ተፈናቃይ እስከ አፍንጫ ነው። በሚሊዮኖች ይቆጠራሉ የተፈናቀሉ አማራዎች። እንዳልኳችሁ ደግሞ የትግራይ ተፈናቃዮችም እንደዚሁ በሚሊዮን የሚቆጠሩ ናቸው። እዛው ትግራይ ውስጥ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ የተፈናቀሉ ማለት ናቸው። ይሄ በቅርብ ያለውን ነው ነገር። ቢያንስ ወደ 5 ሚሊዮን ህዝብ፣ እንደው ቢያንስ ነው የምነግራችሁ፣ 5 ሚሊዮን ህዝብ ተፈናቅሏል። በትግራይ ያለውን ሁኔታ በደንብ በዳታ እንዳልኩ እንዳላችሁ እንዲሆነ እንዲያደርግ እያሉ ይናገራሉ። አማራ ክልል እየሆነ ያለውን ነገር ግን የሚናገር ሰው የለም። ስለዚህ በአማራ ክልል ውስጥ ምን ያህል ሰው እንደተፈናቀለ የተፈናቃዮችን ቁጥር ሁሉ እየመዘገበ ያለውን ሁኔታ ለዓለም አቀፍ ማህበረሰብ የሚያደርስ ሰው ያስፈልጋል፣ የሚያደርስ ሰው ያስፈልጋል። እና በዚህ ረገድ ትልቅ ስራ መሰራት አለበት ብዬ አምናለሁ። እንግዲህ አድማጮቼ፣ ተመልካቾቼ፣ ያለው ሁኔታ ይሄን ይመስላል። ያለው ሁኔታ፣ በኢትዮጵያ ውስጥ ያለው ሁኔታ ይሄን ይመስላል። ተፈናቃዮችን በተመለከተ እንግዲህ የምለው ይሄንን ነው። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።